الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. ኢንሻአላህ ረውደቱል ባዲኢን ሚን ከላም ሰይድ ልሙርሰሊን ከ96ኛው ሐዲስ እንጀምራለን ማለት ነው። وعن عبد الله بن عمرو رضي الله عنهما عن النبي صلى الله عليه وسلم قال: من لم يرحم صغيرنا ويعرف حق كبيرنا فليس منا. أخرجه أبو داود بإسناد صحيح. ከዓብደላህ ኢብን አምር ኢብን አልዓስ፣ አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ፣ عن النبي صلى الله عليه وسلم፣ ከአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ قال፣ አሉ እኮ እሳቸው ማ ነቢዩ صلى الله عليه وسلم፣ من لم يرحم እማያዝን፣ صغيرنا ለትንንሾቻችን እማያዝን፣ من لم يرحم صغيرنا ለትንንሾቻችን እማያዝን፣ ለታናሹ ማያዝን ማለት ነው። ويعرف እማያቅ፣ حق كبيرنا የታላላቆቻችንን ሐቅ ደግሞ እማያቅ። ሁለቱንም ነው። እስልምና ሁልጊዜ balance ነው፣ ወሰጥ ነው፣ ሚዛናዊ ነው። የታላላቆችህንም መብት ልታቅ ይገባሃል፣ ክብራቸው፣ ለታናናሾችህም ደግሞ ልታዝን ይገባሃል። ነቢዩ صلى الله عليه وسلم ምን አሉ? فليس منا፣ ይህንን ያላደረገ ከኛ አይደለም አሉ። ስለዚህ አንድ ሰው ምን ይጠበቅበታል? ደካማ ለሆኑ፣ ከሱ በእድሜ ለሚያንሱ፣ ለሁሉም ምን ይጠበቅበታል? ማዘን አንድ፣ የታላላቆቹን ደግሞ ከቤተሰቦቹ ጀምሮ፣ ከአባት፣ ከእናት፣ ከአጎት፣ ከታላቅ ወንድም ጀምሮ። አንዳንድ ቤት ላይ ወጣቶች ልክ መጎርመስ ሲጀምሩ ታላቃቸው ላይ ነው እንደዚህ ምናምን ማለት የሚፈልጉት። ታላቅ ሊከበር ይገባዋል፣ ታላቅ ስለሆነ ብቻ ማለት ነው። ታላቅ ወንድም ሊከበር ይገባዋል። ልክ እንደዚህ በእድሜ ታላቅ የሚባሉትን በጠቅላላ ማክበር ከኛ ይጠበቃል። ምክንያቱም ከዚህ ቀጥሎ የመጣው የነቢዩ صلى الله عليه وسلم ንግግር ከባድ ንግግር ስለሆነ ሁለቱም መስፈርት ያላሟላ ከኛ አይደለም አሉ። ስለዚህ እንጠንቀቅ፣ ከባድ አደጋ ስለሆነ። أخرجه أبو داود፣ ኢማም አቡ ዳውድ ዘግበውታል። بإسناد صحيح፣ በትክክለኛ ሰነድ ዘግበውታል። 97ኛ ሐዲስ፣ وعن عبد الله بن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: المسلم أخو المسلم لا يظلمه ولا يسلمه، ومن كان في حاجة أخيه كان الله في حاجته، ومن فرج عن مسلم كربة فرج الله عنه كربة من كربات يوم القيامة، ومن ستر مسلما ستره الله يوم القيامة. متفق عليه. ከዓብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ እሳቸው እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእሳቸው ላይ ይሁንና እንዲህ አሉ። المسلم፣ ሙስሊም ማለት እኮ أخو المسلم፣ የሙስሊም ወንድም ነው አሉ። ሙስሊም ለሙስሊም ወንድማማች ነው። لا يظلمه፣ አይበድለውም። ልንበዳደል አይገባም ማለት ነው። አይበድለውም። በቃ እውነተኛ ሙስሊም የሆነ ሙስሊምም ምን አያደርግም? አይበድልም እኮ። ولا يسلمه፣ አሳልፎ አይሰጠውምም። ለማን? ለጠላት ማለት ነው። ومن كان፣ የሆነ ሰው፣ في حاجة أخيه፣ የወንድሙ ሀጃ ላይ፣ የወንድሙ ችግር ላይ የቆመ ሰው እኮ ሊረዳው ማለት ነው። كان الله፣ አላህ እኮ ይሆንለታል፣ في حاجته፣ በሱ ሀጃ ላይ ደግሞ አላህ ይቆምለታል። በሱ ጉዳይ ላይ አላህ ይቆምለታል። እሱ ምን እስካደረገ ድረስ? በወንድሞቹ ጉዳይ ላይ እስከ ቆመ ድረስ። ومن فرج፣ ነፃ ያወጣ ሰው፣ عن مسلم كربة አንድ መከራን አንድ ችግርን ነፃ ያወጣ ሰው فرج الله አላሁ سبحانه وتعالى እሱ ምን ያደርገዋል? ነፃ ያወጣዋል። عنه ከሱ ላይ كربة ችግርን من كربات ከችግሮች ውስጥ يوم القيامة ቅያማ ቀን የሰው ልጅ ብዙ ችግር አለበት። ከነዛ ሁሉ ችግሮቹ አንዱን ችግሩን አላህ ምን ያደርግለታል? ያነሳለታል፣ ይፈርጀዋል። እንድገመው። ومن فرج عن مسلم كربة አንድን ሙስሊም ችግሩን ያቃለለ የፈረጀ ሰው فرج الله አላህ እኮ ልክ እንደዚሁ ነፃ ያወጣዋል። عنه ከሱ ከችግርተኛው ሰውዬ كربة ችግሩን የት من كربات ከችግሮቹ ውስጥ ከሚያጋጥሙት ውስጥ የት يوم القيامة የቅያማ ዕለት። ومن ستر مسلما ሙስሊምን የሰተረ የሸፈነለት፣ አንድ ሙስሊም ተደብቆ ወንጀል ሰራ። የማንኛውም ሙስሊም ተደብቆ የሰራው ወንጀል አላህ እንደደበቀለት እኛም ሰዎች ምን እናደርጋለን? ከሱ ላይ እንደብቅለታለን፣ እንሰትርለታለን። ይሄ ግድ ነው። እሱ በአደባባይ ካወጣው ግን ምን ሆኗል ማለት ነው? ራሱን በራሱ ጊዜ አዋርዷል ማለት ነው። አይደበቅለትም። ወደ ወንጀሉ እስኪጣራ ድረስ አንጠብቀውም። በአደባባይ በድፍረት የሚሰራው ከሆነ አንተ አትደብቅለትም። እሱ ተደብቆ ሲሰራው አላህ የሰተረለትን አንተም ትሰትርለታለህ። ومن ستر مسلما ሙስሊምን ከወንጀሉ የሰተረ፣ እሱ ተደብቆ የሰራውን ወንጀል የሰተረለት አይቡን ማለት ነው፣ ነውሩን ستره الله አላሁ سبحانه وتعالى እኮ ይሸፍንለታል። يوم القيامة የቅያማ ዕለት ይሸፍንለታል። እዚህ ጋር ሌላ የሚባል አንድ አባባል አለ። የቢድዓ ሰዎች መልስ ሲሰጥባቸው በአደባባይ የሰሩትን ቢድዓ እቺን ሀዲስ ያመጧታል እንደ ማስረጃ ሊያረጓት ሊሞክሩ፣ ምን እንዲሆንላቸው የቢድዓ ሰዎች እንዳይጋለጡ ማለት ነው። ምን ይላሉ? የሙስሊምን አይብ የሰተረ ብለው የለ ወይ ነቢዩ صلى الله عليه وسلم? ጥሩ፣ አይብ ነው ወይ ይሄ ሰውዬ የሰራው? አይብ ከሆነ ምን ነበር የሚያደርገው? በድብቅ ነበር አይደል የሚሰራው? አይብ ግን አይደለም የሰራው እሱ። በአደባባይ የነቢዩን ዲን ሊንድ ሽርክና ቢድዓውን ይዞ ሲመጣ እኛ አይብ ነው ዝም እንበለት እንላለን እንዴ? አንልም። ሙስሊሞች ሆይ ተጠንቀቁት፣ የነቢዩን ዲን ሊንድ ነው የመጣው እገሌ የሚባለው ሰውዬ እዚህ የሚባለው ኪታቡ ላይ እዚህ የሚባለው ካሴቱ ላይ ብለን እናስጠነቅቃለን። ለምን? ሸሪዓ ስለፈቀደው። ያው ቢድዓ ሰሪ ግን ልብ በል፣ ያው ቢድዓ ሰሪ ራሱ ማለት ነው በድብቅ ለምሳሌ ሴት ጨበጠ። ሴት መጨበጥ ወንጀል ስለሆነ ማለት ነው። ምን ታደርግለታለህ? አላህ የእኛንም የእሱንም ይማር ትላለህ። ከዛስ እሱ በድብቅ የሰራውን አታወጣበትም። በአደባባይ ግን ይሄ እኮ ዝም ብለው ነው ሲያከሩ እንጂ ኢማን በልብ ነው ብሎ ሴት ሲጨብጥ ካየኸው በአደባባይ ታወጣና ሙስሊሙ ማህበረሰብ እንዲጠነቀቀው ታደርጋለህ። ሰውየው በማስረጃ ማለት ነው። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ልብ ውስጥ አንድ ቁራጭ ስጋ አለች። እሷ ከተስተካከለች መላው ሰውነት ይስተካከላል። እሷ ከተበላሸች መላው ሰውነት ይበላሻል ብለዋል። እሷም ቀልብ ናት ብለዋል። ቀልቡ ለመበላሸቱ ምልክቱ ሴት ይኸው በእጁ እየጨበጠ ያውም ደግሞ በድብቅ አይደለም የሰራው፣ በአደባባይ ኢማን በቀልብ ነው እያለ ዲን እየናደ ነው ያለው፣ ተጠንቀቁት ትላል። ስለዚህ በአይብና በቢድዓ በሽርክ በአደባባይ በሚሰራ ወንጀል መካከል ያለውን ጠንቅቀን ለይተን እንወቅ ማለት ነው። متفق عليه ቡኻሪና ሙስሊም ዘግበውታል። 98ኛ ሐዲስ። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أكمل المؤمنين إيمانا أحسنهم خلقا. أخرجه أحمد بإسناد صحيح. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ እሳቸው እንዲህ አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። أكمل المؤمنين إيمانا ከአማኞች በኩል እምነቱ ሙሉ የሆነለት እኮ أكمل المؤمنين إيمانا ከአማኞች በኩል እምነቱ ሙሉ የሆነለት እኮ أحسنهم خلقا ባህሪው እኮ ይበልጥ ያማረው ነው። ባህሪ በሸሪዓ ትልቅ ቦታ አለው። አንድ ሰው የሱና ሰው የተውሂድ ሰው ሆነ ማለት እንደዚህ ብሎ እንዲኮሳተርና ግንባሩን እንዲያጨማድድ አይደለም። ላ፣ ፈገግታም ሱና ነው። ከሰዎች ጋር በመልካም መተዳደር ሱና ነው። ለሰዎች ማዘን አኽላቅ ነው። አኽላቅ በሁለት ይከፈላል። ከዚህ በፊት እንዳየነው أخلاق مع الخالق፣ أخلاق مع الخلق። ከፈጣሪያችን ጋር ያለው አኽላቅ መሟላት አለበት። እሱን ካሟላም በኋላ ደግሞ አብረውን ለሚኖሩት ሰዎች ምንጎረብጥ ሰዎች መሆን የለብንም። ስለ መጥፎ ሰው ሲነግሩን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሸሩን ሰዎች የሚፈሩት ሰው ነው አሉ። አንዳንዴ ያላየህም አንዳንድ ሰዎች አሉ። ሰዎች ሰላም ነው እኔ በሞቴ ምናምን ይሉለታል። የእውነት ወደውት ነው ወይ ስትል ልክ ሲሄድ እንኳንም በሰላም ሄደልን ይላል። የመጨረሻ መጥፎ ሰው ማለት ሰዎች ሸር እንዳያደርስባቸው የሚጠነቀቁትና የሚፈሩት ሰው ነው። መሆን የነበረባቸው ግን ምን ነበር? ሲመጣ ሲሄድም ለሱ መልካም ነው አይደል መሆን የነበረባቸው። በጣም ኃይለኛና አስቸጋሪ ሰዎች ስላሉ ምን ይሆናል? ሰው ስለሚፈራቸው ይጠነቀቃቸዋል ማለት ነው። ከፊሎች ደግሞ ይመጣሉ፣ ሁሌ ችክ ያለ ባህሪ፣ ከሰው ጋር ለመኖር የሚከብዱ ማለት ነው። እኛ እንደ መሬት ነው መሆን ያለብን። መሬት እኛን ስንዘልባትም ታስተናግደናለች፣ ስንተኛባትም ታስተናግደናለች። በተለይ የሱና ሰዎች ለሆኑ በጣም መልካም መሆን፣ ለቤተሰብ በጣም ታዛዥ መሆን እና የመሳሰሉት ነገሮች ከኛ ይጠበቃሉ። ስለዚህ أكمل المؤمنين إيمانا፣ ከአማኞች እኮ እምነቱ የሞላለት ሰው ማለት أحسنهم خلقا፣ ባህሪው ይበልጥ ያማረው እኮ ነው። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إذا عطس أحدكم فليقل: الحمد لله، وليقل له أخوه: يرحمك الله. فإذا قال له: يرحمك الله، فليقل: يهدكم الله ويصلح بالكم. أخرجه البخاري. ይኸው ከስነ ስርዓት ውስጥ አንዱ፣ ፍቅርን ከሚጨምሩ ነገሮች ውስጥ አንዱ በአማኞች መካከል ማለት ነው። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ عن النبي صلى الله عليه وسلم قال፣ የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إذا عطس أحدكم፣ إذا عطس፣ عطس ማለት ማስነጠስ፣ ባስነጠሰ ጊዜ፣ إذا ምንድነው? ወቅትን ነው የምጠቁመው። إذا عطس أحدكم፣ አንዳችሁ ባስነጠሰ ጊዜ፣ فليقل ይበል፣ الحمد لله፣ ምስጋና ሁሉ በጠቅላላ ለአላህ ነው ይበል። وليقل له፣ ለሱ ደግሞ ይበለው። ማን? أخوه፣ ወንድሙ ደግሞ ይበለው። ማን? የዲን ወንድሙ ማለት ነው። ግዴታ የስጋ ብቻ አይደለም። የዲን ወንድሙ يرحمك الله ይበለው። يرحمك الله፣ አላህ ይዘንልህ ይበለው። ረሕማ ማለት ምንድን ነው? እዝነት ነው አይደል? يرحمك الله፣ አላህ ይዘንልህ ይበለው። ዱዓ ነው እያደረገለት ያለው። فإذا قال له ካለው ወይም እሱ ባለው ጊዜ፣ ማን? ወንድምየው ማለት ነው። ይሄ የሸሪዓ ወንድሙ يرحمك الله፣ አላህ ይዘንልህ ባለው ጊዜ فليقل እሱ ደግሞ በተራው ይበል። ማን? መጀመሪያ ያስነጠሰው ሰው ማለት ነው። يهديكم الله አላህ ይምራችሁ፣ ويصلح بالكم ጉዳያችሁንም ልክ እንደዚሁ አላህ ያሳምርላችሁ ይበለው። أخرجه البخاري፣ ኢማሙ አልቡኻሪ ዘግበውታል። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: التثاؤب من الشيطان، فإذا تثاءب أحدكم فليرده ما استطاع، فإن أحدكم إذا قال ها ضحك الشيطان. متفق عليه، واللفظ للبخاري. ከአባ ሁረይራ አላህ መልካም ስራ ቸውን ይውደድላቸውና ከሳቸው ተይዞ عن النبي صلى الله عليه وسلم እሳቸው ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ሊያስተላልፉ ነው። የአላህ መልእክተኛ ቃል አሉ እኮ التثاؤب ማፋሸግ ይላል አይደል? ሰው እንቅልፉ ሲመጣ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልሼ መጣሁላችሁ። አፍ በሉኝ ማለት ነው። የሆነ ስራ ነበረብኝ። ስራዬን ጨርሼ ብዬ ተመልሼ መጥቻለሁ። ኢንሻአላህ አንዳንዴ የሆነ የምንጨርሰው ነገር ጨርሰን ማዳመጥ አለብን ማለት ነው። ጨርሰን እናዳምጠው። የሚቀጥለው ደግሞ በሚቀጥለው ቆርጬ ያመጣላችኋለሁ ኢንሻአላህ። ሀዲሶችን እናዳምጥ፣ ዳዋዎችን እናዳምጥ ማለት ነው ኢንሻአላህ። አዳምጠን ደግሞ የምንተገብረው አላህ ያድርገን። አላህ ባላችሁበት አላህ ሱብሓነሁ ወተዓላ ጥብቅብቅብቅ ያድርግልኝ። እወዳችኋለሁ ላላህ ብዬ በዱዓችሁ አትርሱኝ። ዱዓ አድርጉልኝ፣ ቀልቡ ሊሰጠኝ በዲኔ ሊጨምርልኝ አላህ ሱብሓነሁ ወተዓላ ቀልቤን ሊያረጥብልኝ ዱዓ አድርጉልኝ ላላህ ብዬ እወዳችኋለሁ። አዘን ብለዋል። ባያሰላምማ ብያለሁ እና የአጥያ ሰማን ቲዩብ like፣ share፣ subscribe አድርጉኝ ማለት ነው ኢንሻአላህ።
الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله ረውደቱል ባዲኢን ሚን ከላም ሰይድ ልሙርሰሊን ከ96ኛው ሐዲስ እንጀምራለን ማለት ነው። وعن عبد الله بن عمرو رضي الله عنهما عن النبي صلى الله عليه وسلم قال: من لم يرحم صغيرنا ويعرف حق كبيرنا فليس منا. أخرجه أبو داود بإسناد صحيح. ከአብደላህ ኢብን አምር ኢብን አልዓስ አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ عن النبي صلى الله عليه وسلم ከአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን قال አሉ እኮ እሳቸው ማ ነቢዩ ሰለላሁ ዐለይሂ ወሰለም من لم يرحم እማያዝን صغيرنا ለትንንሾቻችን እማያዝን من لم يرحم صغيرنا ለትንንሾቻችን እማያዝን ለታናሹ ማያዝን ማለት ነው። ويعرف እማያቅ حق كبيرنا የታላላቆቻችንን ሐቅ ደግሞ እማያቅ ሁለቱንም ነው። እስልምና ሁልጊዜ balance ነው፣ ወሰጥ ነው፣ ሚዛናዊ ነው። የታላላቆችህንም መብት ልታቅ ይገባሃል፣ ክብራቸውን፣ ለታናናሾችህም ደግሞ ልታዝን ይገባሃል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? فليس منا ይህንን ያላደረገ ከኛ አይደለም አሉ። ስለዚህ አንድ ሰው ምን ይጠበቅበታል? ደካማ ለሆኑ ከሱ በእድሜ ለሚያንሱ ለሁሉም ምን ይጠበቅበታል? ማዘን አንድ፣ የታላላቆቹን ደግሞ ከቤተሰቦቹ ጀምሮ ከአባት፣ ከእናት፣ ከአጎት፣ ከታላቅ ወንድም ጀምሮ አንዳንድ ቤት ላይ ወጣቶች ልክ መጎርመስ ሲጀምሩ ታላቃቸው ላይ ነው እንደዚህ ምናምን ማለት የሚፈልጉት። ታላቅ ሊከበር ይገባዋል። ታላቅ ስለሆነ ብቻ ማለት ነው። ታላቅ ወንድም ሊከበር ይገባዋል። ልክ እንደዚህ በእድሜ ታላቅ የሚባሉትን በጠቅላላ ማክበር ከኛ ይጠበቃል። ምክንያቱም ከዚህ ቀጥሎ የመጣው የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ከባድ ንግግር ስለሆነ ሁለቱም መስፈርት ያላሟላ ከኛ አይደለም አሉ። ስለዚህ እንጠንቀቅ፣ ከባድ አደጋ ስለሆነ። أخرجه أبو داود ኢማም አቡ ዳውድ ዘግበውታል። بإسناد صحيح በትክክለኛ ሰነድ ዘግበውታል። 97ኛ ሐዲስ وعن عبد الله بن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: المسلم أخو المسلم لا يظلمه ولا يسلمه، ومن كان في حاجة أخيه كان الله في حاجته، ومن فرج عن مسلم كربة فرج الله عنه كربة من كربات يوم القيامة. ومن ستر مسلما ستره الله يوم القيامة. متفق عليه. ከአብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ እሳቸው እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእሳቸው ላይ ይሁንና እንዲህ አሉ። المسلم ሙስሊም ማለት እኮ أخو المسلم የሙስሊም ወንድም ነው አሉ። ሙስሊም ለሙስሊም ወንድማማች ነው። لا يظلمه አይበድለውም። ልንበዳደል አይገባም ማለት ነው። አይበድለውም። በቃ እውነተኛ ሙስሊም የሆነ ሙስሊምም ምን አያደርግም? አይበድልም እኮ። ولا يسلمه አሳልፎ አይሰጠውምም። ለማን? ለጠላት ማለት ነው። ومن كان የሆነ ሰው في حاجة أخيه የወንድሙ ሀጃ ላይ የወንድሙ ችግር ላይ የቆመ ሰው እኮ ሊረዳው ማለት ነው። كان الله አላህ እኮ ይሆንለታል። في حاجته በሱ ሀጃ ላይ ደግሞ አላህ ይቆምለታል። በሱ ጉዳይ ላይ አላህ ይቆምለታል። እሱ ምን እስካደረገ ድረስ? በወንድሞቹ ጉዳይ ላይ እስከ ቆመ ድረስ። ومن فرج ነፃ ያወጣ ሰው عن مسلم كربة አንድ መከራን አንድ ችግርን ነፃ ያወጣ ሰው فرج الله አላሁ سبحانه وتعالى እሱ ምን ያደርገዋል? ነፃ ያወጣዋል። عنه ከሱ ላይ كربة ችግርን من كربات ከችግሮች ውስጥ يوم القيامة ቅያማ ቀን የሰው ልጅ ብዙ ችግር አለበት። ከነዛ ሁሉ ችግሮቹ አንዱን ችግሩን አላህ ምን ያደርግለታል? ያነሳለታል፣ ይፈርጀዋል። እንድገመው። ومن فرج عن مسلم كربة አንድን ሙስሊም ችግሩን ያቃለለ የፈረጀ ሰው فرج الله አላህ እኮ ልክ እንደዚሁ ነፃ ያወጣዋል። عنه ከሱ ከችግርተኛው ሰውዬ كربة ችግሩን የት من كربات ከችግሮቹ ውስጥ ከሚያጋጥሙት ውስጥ የት يوم القيامة የቅያማ ዕለት። ومن ستر مسلما ሙስሊምን የሰተረ የሸፈነለት፣ አንድ ሙስሊም ተደብቆ ወንጀል ሰራ። የማንኛውም ሙስሊም ተደብቆ የሰራው ወንጀል አላህ እንደደበቀለት እኛም ሰዎች ምን እናደርጋለን? ከሱ ላይ እንደብቅለታለን፣ እንሰትርለታለን። ይሄ ግድ ነው። እሱም አደባባይ ካወጣው ግን ምን ሆኗል ማለት ነው? ራሱን በራሱ ጊዜ አዋርዷል ማለት ነው። አይደበቅለትም። ወደ ወንጀሉ እስኪጣራ ድረስ አንጠብቀውም። በአደባባይ በድፍረት የሚሰራው ከሆነ አንተ አትደብቅለትም። እሱ ተደብቆ ሲሰራው አላህ የሰተረለትን አንተም ትሰትርለታለህ። ومن ستر مسلما ሙስሊምን ከወንጀሉ የሰተረ እሱ ተደብቆ የሰራውን ወንጀል የሰተረለት አይቡን ማለት ነው፣ ነውሩን ستره الله አላሁ سبحانه وتعالى እኮ ይሸፍንለታል። يوم القيامة የቅያማ ዕለት ይሸፍንለታል። እዚህ ጋር ሌላ የሚባል አንድ አባባል አለ። የቢድዓ ሰዎች መልስ ሲሰጥባቸው በአደባባይ የሰሩትን ቢድዓ እቺን ሀዲስ ያመጧታል እንደ ማስረጃ ሊያረጓት ሊሞክሩ ምን እንዲሆንላቸው የቢድዓ ሰዎች እንዳይጋለጡ ማለት ነው። ምን ይላሉ? የሙስሊምን አይብ የሰተረ ብለው የለ ወይ ነቢዩ صلى الله عليه وسلم? ጥሩ አይብ ነው ወይ ይሄ ሰውዬ የሰራው? አይብ ከሆነ ምን ነበር የሚያደርገው? በድብቅ ነበር አይደል የሚሰራው? አይብ ግን አይደለም የሰራው እሱ በአደባባይ የነቢዩን ዲን ሊንድ ሽርክና ቢድዓውን ይዞ ሲመጣ እኛ አይብ ነው ዝም እንበለት እንላለን እንዴ? አንልም። ሙስሊሞች ሆይ ተጠንቀቁት፣ የነቢዩን ዲን ሊንድ ነው የመጣው እገሌ የሚባለው ሰውዬ እዚህ የሚባለው ኪታቡ ላይ እዚህ የሚባለው ካሴቱ ላይ ብለን እናስጠነቅቃለን። ለምን? ሸሪዓ ስለፈቀደው። ያው ቢድዓ ሰሪ ግን ልብ በል፣ ያው ቢድዓ ሰሪ ራሱ ማለት ነው በድብቅ ለምሳሌ ሴት ጨበጠ። ሴት መጨበጥ ወንጀል ስለሆነ ማለት ነው። ምን ታደርግለታለህ? አላህ የእኛንም የእሱንም ይማር ትላለህ። ከዛስ እሱ በድብቅ የሰራውን አታወጣበትም። በአደባባይ ግን ይሄ እኮ ዝም ብለው ነው ሲያከሩ እንጂ ኢማን በልብ ነው ብሎ ሴት ሲጨብጥ ካየኸው በአደባባይ ታወጣና ሙስሊሙ ማህበረሰብ እንዲጠነቀቀው ታደርጋለህ። ሰውየው በማስረጃ ማለት ነው። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ልብ ውስጥ አንድ ቁራጭ ስጋ አለች፣ እሷ ከተስተካከለች መላው ሰውነት ይስተካከላል። እሷ ከተበላሸች መላው ሰውነት ይበላሻል ብለዋል። እሷም ቀልብ ናት ብለዋል። ቀልቡ ለመበላሸቱ ምልክቱ ሴት ይኸው በእጁ እየጨበጠ፣ ያውም ደግሞ በድብቅ አይደለም የሰራው፣ በአደባባይ ኢማን በቀልብ ነው እያለ ዲን እየናደ ነው ያለው፣ ተጠንቀቁት ትላል። ስለዚህ በአይብና በቢድዓ፣ በሽርክ፣ በአደባባይ በሚሰራ ወንጀል መካከል ያለውን ጠንቅቀን ለይተን እንወቅ ማለት ነው። متفق عليه፣ ቡኻሪና ሙስሊም ዘግበውታል። 98ኛ ሐዲስ፣ وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أكمل المؤمنين إيمانا أحسنهم خلقا. أخرجه أحمد بإسناد صحيح. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ እሳቸው እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። أكمل المؤمنين إيمانا፣ ከአማኞች በኩል እምነቱ ሙሉ የሆነለት እኮ፣ أكمل المؤمنين إيمانا፣ ከአማኞች በኩል እምነቱ ሙሉ የሆነለት እኮ أحسنهم خلقا፣ ባህሪው እኮ ይበልጥ ያማረው ነው። ባህሪ በሸሪዓ ትልቅ ቦታ አለው። አንድ ሰው የሱና ሰው የተውሂድ ሰው ሆነ ማለት እንደዚህ ብሎ እንዲኮሳተርና ግንባሩን እንዲያጨማድድ አይደለም። ላ፣ ፈገግታም ሱና ነው። ከሰዎች ጋር በመልካም መተዳደር ሱና ነው። ለሰዎች ማዘን አኽላቅ ነው። አኽላቅ በሁለት ይከፈላል። ከዚህ በፊት እንዳየነው أخلاق مع الخالق፣ أخلاق مع الخلق። ከፈጣሪያችን ጋር ያለው አኽላቅ መሟላት አለበት። እሱን ካሟላም በኋላ ደግሞ አብረውን ለሚኖሩት ሰዎች ምንጎረብጥ ሰዎች መሆን የለብንም። ስለ መጥፎ ሰው ሲነግሩን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሸሩን ሰዎች የሚፈሩት ሰው ነው አሉ። አንዳንዴ ያላየህም አንዳንድ ሰዎች አሉ። ሰዎች ሰላም ነው እኔ በሞቴ ምናምን ይሉለታል። የእውነት ወደውት ነው ወይ ስትል ልክ ሲሄድ እንኳንም በሰላም ሄደልን ይላል። የመጨረሻ መጥፎ ሰው ማለት ሰዎች ሸር እንዳያደርስባቸው የሚጠነቀቁትና የሚፈሩት ሰው ነው። መሆን የነበረባቸው ግን ምን ነበር? ሲመጣ ሲሄድም ለሱ መልካም ነው አይደል መሆን የነበረባቸው። በጣም ኃይለኛና አስቸጋሪ ሰዎች ስላሉ ምን ይሆናል? ሰው ስለሚፈራቸው ይጠነቀቃቸዋል ማለት ነው። ከፊሎች ደግሞ ይመጣሉ፣ ሁሌ ችክ ያለ ባህሪ፣ ከሰው ጋር ለመኖር የሚከብዱ ማለት ነው። እኛ እንደ መሬት ነው መሆን ያለብን። መሬት እኛን ስንዘልባትም ታስተናግደናለች፣ ስንተኛባትም ታስተናግደናለች። በተለይ የሱና ሰዎች ለሆኑ በጣም መልካም መሆን፣ ለቤተሰብ በጣም ታዛዥ መሆን እና የመሳሰሉት ነገሮች ከኛ ይጠበቃሉ። ስለዚህ أكمل المؤمنين إيمانا፣ ከአማኞች እኮ እምነቱ የሞላለት ሰው ማለት أحسنهم خلقا፣ ባህሪው ይበልጥ ያማረው እኮ ነው። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إذا عطس أحدكم فليقل الحمد لله وليقل له أخوه يرحمك الله، فإذا قال له يرحمك الله فليقل يهدكم الله ويصلح بالكم. أخرجه البخاري. ይኸው ከስነ ስርዓት ውስጥ አንዱ፣ ፍቅርን ከሚጨምሩ ነገሮች ውስጥ አንዱ በአማኞች መካከል ማለት ነው። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ عن النبي صلى الله عليه وسلم قال፣ የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إذا عطس أحدكم፣ إذا عطس፣ عطس ማለት ማስነጠስ፣ ባስነጠሰ ጊዜ፣ إذا ምንድነው? ወቅትን ነው የምጠቁመው። إذا عطس أحدكم፣ አንዳችሁ ባስነጠሰ ጊዜ፣ فليقل ይበል፣ الحمد لله፣ ምስጋና ሁሉ በጠቅላላ ለአላህ ነው ይበል። وليقل له ለሱ ደግሞ ይበለው። ማን? أخوه ወንድሙ ደግሞ ይበለው። ማን? የዲን ወንድሙ ማለት ነው። ግዴታ የስጋ ብቻ አይደለም። የዲን ወንድሙ يرحمك الله ይበለው። يرحمك الله፣ አላህ ይዘንልህ ይበለው። ረሕማ ማለት ምንድን ነው? እዝነት ነው አይደል? يرحمك الله፣ አላህ ይዘንልህ ይበለው። ዱዓ ነው እያደረገለት ያለው። فإذا قال له ካለው ወይም እሱ ባለው ጊዜ፣ ማን? ወንድምየው ማለት ነው። ይሄ የሸሪዓ ወንድሙ يرحمك الله አላህ ይዘንልህ ባለው ጊዜ فليقل እሱ ደግሞ በተራው ይበል። ማን? መጀመሪያ ያስነጠሰው ሰው ማለት ነው። يهديكم الله አላህ ይምራችሁ፣ ويصلح بالكم ጉዳያችሁንም ልክ እንደዚሁ አላህ ያሳምርላችሁ ይበለው። أخرجه البخاري ኢማሙ አልቡኻሪ ዘግበውታል። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: التثاؤب من الشيطان، فإذا تثاءب أحدكم فليرده ما استطاع، فإن أحدكم إذا قال ها ضحك الشيطان. متفق عليه، واللفظ للبخاري. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ عن النبي صلى الله عليه وسلم እሳቸው ደግሞ ከነቢዩ صلى الله عليه وسلم ሊያስተላልፉ ነው። የአላህ መልእክተኛ قال አሉ እኮ التثاؤب ማፋሸግ ይላል አይደል? ሰው እንቅልፉ ሲመጣ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ተመልሼ መጣሁላችሁ። አፍ በሉኝ ማለት ነው። የሆነ ስራ ነበረብኝ። ስራዬን ጨርሼ ምን ብዬ ተመልሼ መጥቻለሁ። ኢንሻአላህ አንዳንዴ የሆነ የምንጨርሰው ነገር ጨርሰን ማዳመጥ አለብን ማለት ነው። ጨርሰን እናዳምጠው። የሚቀጥለው ደግሞ በሚቀጥለው ቆርጬ ያመጣላችኋለሁ ኢንሻአላህ። ሀዲሶችን እናዳምጥ፣ ዳዋዎችን እናዳምጥ ማለት ነው ኢንሻአላህ። አዳምጠን ደግሞ ምንተገብረው አላህ ያድርገን። አላህ ባላችሁበት አላህ ስብሐነሁ ወተዓላ ጥብቅብቅብቅ ያድርግልኝ። እወዳችኋለሁ ላላህ ብዬ በዱዓችሁ አትርሱኝ። ዱዓ አድርጉልኝ፣ ቀልቡ ሊሰጠኝ በዲኔ ሊጨምርልኝ አላህ ስብሐነሁ ወተዓላ ቀልቤን ሊያረጥብልኝ ዱዓ አድርጉልኝ ላላህ ብዬ እወዳችኋለሁ። አዘን ብለዋል። ባያሰላም ብያለሁ እና የአጥያ ሰማን ቲዩብ like፣ share፣ subscribe አድርጉኝ ማለት ነው ኢንሻአላህ።